ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አስማእ ቢንት ዑመይስ ረዲየላሁ ዐንሃ ከእውቅ የነቢዩ ዓለይሂ ሰላቱ ወሰላም እንስት ባልደረቦች አንዷ ነች። የእናቷ ስም ኸውላ ወይም ሂንድ ቢንት ዐውፍ ሲሆን የአባቷ ደግሞ ማዕበድ ኢብኑ ተሚም ወይም ማዕበድ ኢብኑ ሐሪፍ በመባል ይታወቃል። አስማእ ኢስላምን ከነባለቤቷ የተቀበለችው በእነዚያ በመጀመሪያዎቹ አስቸጋሪ ወቅቶች እና ነቢዩ ዓለይሂ ሰላቱ ወሰላም ገና 30 ሰዎችን ሰብስበው ኢስላምን በሚያስተምሩበት ወቅት ነበር። አስማእ ቢንት ዑመይስ በኢስላም ታሪክ ግንባር ቀደሞቹ ሳቢቁን አልአወሉን ከሚባሉትና ስማቸው ይበልጥ ከሚዘከረው ሶሓቦች አንዷ ናት። ኹስዓም በመባል የሚታወቀው ጎሳ አባልም ነች። አስማእ የመጀመሪያ ባሏ ጃዕፈር ኢብኑ አቢ ጣልብ ረዲየላሁ ዐንሁ ሲሆን ዓብዱላህ፣ ሙሐመድና ዓውን የተባሉ ወንድ ልጆችና ሁለት ሴት ልጆችን ወልደዋል። ነቢዩ ዓለይሂ ሰላቱ ወሰላም የኢስላምን ተልእኮ እንደጀመሩ ሙስሊም ያልሆኑ የመካ አምባገነኖች ኢስላምን የተቀበሉ ሰዎችን መጨቆንና መበደል ጀመሩ። በሙስሊሞች ላይ ይፈጸም የነበረው ኢሰብአዊ ድርጊት ከጊዜ ወደ ጊዜ እየተባባሰ በመምጣቱ ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸውን ወደ ሐበሻ እንዲሰደዱ አደረጉ። የሐበሻው ንጉሥ በጣም ሩህሩህ ክርስቲያን ነበር። ታላቁ ሙሐመድ ዓለይሂ ሰላቱ ወሰላም የነቢይነታቸውን ተልእኮ በተሰጡ በአምስተኛው ዓመት ላይ 11 ወንዶችና አራት ሴቶችን ያቀፈ ቡድን በሸይባ ወደብ በኩል ወደ ሐበሻ ሲጓዝ፣ ሁለተኛው የስደተኞች ቡድን ደግሞ 81 ወንዶችና 19 ሴቶችን በስድስተኛው የነቢይነት ዘመናቸው ላይ መካን በመልቀቅ ወደ ሐበሻ መሰደዳቸው ይታወቃል። አስማእ ቢንት ዑመይስም ረዲየላሁ ዐንሃ ከባለቤቷ ከጃዕፈር ኢብኑ አቢ ጣልብ እና ከሐበሻ ወደ መካ የሚመለሱ ሌሎች ስደተኛ ቡድኖች ጋር በመገናኘት እንደገና ወደ ሐበሻ ጉዞአቸውን አቀኑ። ሙስሊም ያልሆኑ የመካ የቁረይሽ አምባገነን ባላባቶችም ሙስሊም ስደተኞችን ለመያዝ እስከ ባህሩ ዳርቻ ተከትሏቸው ነበር። ቢሆንም በአላህ ስብሓነሁ ወተዓላ እርዳታ ሙስሊሞች ጉዞአቸውን በሰላም በመውጣት ወደ ሐበሻ ገብተዋል። እነዚህም ጥቂት ሙስሊሞች ስደተኛ እንደመሆናቸው መጠን አያሌ የሕይወት ውጣ ውረዶችን መጋፈጥ ቢኖርባቸውም በሐበሻ ውስጥ በሰላም ነበር የኖሩት። ቢሆንም የመካ አምባገነኖች ንጹሕ የሆኑት ሙስሊሞች በሰላም መኖራቸው ከፍተኛ ቁጣና ቅናት ስላሳደረባቸው ለሐበሻው ንጉሥ ለነጃሺ አያሌ የእጅ መንሻ በማስያዝ ልኮቻቸውን ላኩ። ከግዛቱ እንዲያስወጣቸውም ተማጸኑ። ይህም የመካ ሙሽሪኮች የላኩት ቡድን ጠንካራና እንደ ዐምር ኢብኑ አልዓስና ዓብዱላህ ኢብኑ ረባህ ባሉ በሳል ፖለቲከኞች የተመራ ሲሆን ቡድኑ ሐበሻ ከደረሰም በኋላ የንጉሡን የቅርብ ባለሟሎች በተለያዩና ውድ በሆኑ ስጦታዎች በመሸንገል ከራሱ ወገን እንዲሰለፉና ሙስሊሞቹን በጥላቻ ዓይን እንዲመለከቱ ማድረግ ችሎ ነበር። የአምባገነኑ የቁረይሽ ወኪሎችም አንድ ቀን በንጉሡ ፊት ቀረቡ። መሪያቸውም ለነጃሺ ለንጉሡ ውድ የሆኑትን እጅ መንሻዎች አስቀድሞ በማቅረብ የሚከተለውን ዲስኩር አደረገ። ጥቂት መሐይማንና ደካማ የጎሳ አባላት አዲስ ሃይማኖት ተከትለዋል። ይህ ሃይማኖት የእኛን የቁረይሾችንም ሆነ የእርሶን ሃይማኖት የሚጻረር ሲሆን፣ እነዚህም ከኛው አካባቢ የመጡ ሰዎች ከመካ ጠፍተው ወደ ሐበሻ የመጡት ሕዝቦን ሊበርዙ ነውና ለእኛ አሳልፈው ቢሰጡን በቁጥጥራችን ስር በማድረግ ወደ አገራችን እንመልሳቸዋለን አሉ። በስጦታ አፋቸው የተሸበበው የንጉሡ ባለሟሎች ለቁረይሽ ወኪሎች ድጋፋቸውን ሰጡ። ነገር ግን ነጃሺ ፍትሐዊና ሩህሩህ መሪ ነበርና ጉዳዩን ከሁለቱም ወገን ሳያጣራ ሙስሊም ስደተኞቹን ለቁረይሽ ወኪሎች አሳልፎ እንደማይሰጥ አረጋገጠላቸው። በዚህ ስምምነት መሰረት ሙስሊም ስደተኞቹ ከፊቱ እንዲቀርቡ አዘዘ። ሙስሊሞች የንጉሡ ትዕዛዝ እንደደረሳቸው የአስማእ ቢንት ዑመይስ ረዲየላሁ ዐንሃ ባለቤት የሆኑትን ጃዕፈር ኢብኑ አቢ ጣሊብን ረዲየላሁ ዐንሁ የቡድን መሪ በማድረግ በሚቀጥለው ቀን ንጉሡ ፊት ቀረቡ። ነጃሺም የሚከተለውን ጥያቄ አቀረበላቸው። ሰዎች ሆይ፣ ለመሆኑ የአባቶቻችሁን ሃይማኖት ትታችሁ እንድትሰደዱ ያስገደዳችሁ አዲስ ሃይማኖት ምንድን ነው? ጃዕፈር እንዲህ ሲል መለሰ። ንጉሥ ሆይ፣ እኛ ጭልጥ ባለ ድንቁርናና ጨለማ ውስጥ ነበርን። ጣዖታትን የምናመልክ፣ የሞቱ እንስሳትን የምንበላ፣ ሴት ልጆቻችንን ከነ ሕይወታቸው የምንቀብርና እንዲሁም ዘመዶቻችንን እና ጎረቤቶቻችንን የምናስቸግር ነበርን። በተጨማሪም እኛ ሰብአዊነት የጎደለንና ምንም የምንመራበት ሕግም የሌለን ሰዎች ነበርን። በዚህ ሁኔታ ላይ እያለን አላህ ከኛ ውስጥ በጠባያቸው፣ በአክብሮታቸው፣ በእውነተኝነታቸውና በታማኝነታቸው የታወቁትን ሰው መረጠልን፣ መልእክተኛውም አደረጋቸው። እርሳቸው የሚያስተምሩን ትምህርት በፈጣሪ አንድነት ላይ የተመረኮዘ ነው። እውነተኛና ታማኝ እንድንሆን፣ ቃል ኪዳን እንድንጠብቅ፣ እንድናሟላ፣ የጣዖት አምልኮን እንድንተው፣ ከአስከፊ ተግባርና ከማታለል እንድንርቅ አስተምረውናል። ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ፈጣሪ ለአላህ ብቻ እንድንጸልይ፣ እንድንሰግድ፣ በረመዳን ወር እንድንጾም፣ ለድሃም እንድንመጸውትና ለጎረቤቶቻችን ሩህሩህና አዛኝ እንድንሆን ያዙናል። እኛ ይህን አስተምህሮ ተከትለን አንድን ፈጣሪ ብቻ መገዛት ጀመርን። አላህ የፈቀዳቸውን ነገሮች ወይም ሐላል የሆኑ ነገሮች በመፈጸም እርሱ የከለከላቸውን ነገሮች አስወገድን። ይህንንም ትክክለኛ ጎዳና በመያዛችን የሀገራችን ሰዎች ተቃወሙን፣ ጨቆኑን። የተሳሳተና አስከፊ ወደ ሆነው ጎዳና እንድንመለስ ይታገሉናል። የጭቆናቸውም ቀንበር ሲከብደን ትውልድ ሀገራችንን በመተው ጥገኝነት ይሰጡን ዘንድ ወደ ግዛቱ መጥተናል። ይህ የጃዕፈር ኢብኑ አቢ ጣሊብ ንግግር የንጉሡን ስሜት ኮረኮረ። የቁረይሽ ወኪሎች ምንም እንኳ መሸነፋቸው የማይቀር መሆኑን ቢገነዘቡም የንጉሡን ሐሳብ ለማስለወጥ ለመጨረሻ ጊዜ አንድ ሙከራ ለማድረግ ወሰኑ። ይኸውም በሚቀጥለው ቀን ንጉሡ ፊት በመቅረብ፣ ንጉሥ ሆይ፣ እነዚህ ሙስሊሞች በኢየሱስ ክርስቶስ ወይም በነቢዩ ዒሳ ላይ መጥፎ የሆነ አመለካከት አላቸው። ይህን እያወቁ እነዚህን ሰዎች ጥገኝነት መስጠቱን ይፈልጉታልን? ብለው ክሳቸውን አቀረቡ። ንጉሡም ሙስሊሞች ቀርበው ለክሱ መልሳቸውን እንዲሰጡ አዘዘ። በቀረቡም ጊዜ ነጃሺ የሚከተለውን ጥያቄ አቀረበላቸው። በኢየሱስ ክርስቶስ ወይም በነቢዩ ዒሳ ላይ ያላችሁ እምነትና አመለካከት ምንድን ነው? ንጉሥ ሆይ፣ ነቢዩ ዒሳ ዓለይሂ ሰላም የአላህ መንፈስና መልእክተኛ ነቢይ መሆኑን እናምናለን አለ ጃዕፈር። ነጃሺ ክርስቲያንና የመጽሐፍ ቅዱስ ተከታይ መሆኑን መሰረት በማድረግ ስለ ነቢዩ ዒሳ ዓለይሂ ሰላም እናት ስለ መርየም ከሚያወራው የቁርአን ምዕራፍ በተለይ መርየምን የሚመለከተውን በመምረጥ ጃዕፈር ለንጉሡ አነበበለት። እነዚህንም የቁርአን አንቀጾች ንጉሡ በሰማ ጊዜ ዓይኖቹ በእንባ ተሞሉ። ወዲያውኑም የሰዎቹን ማንነት ይበልጥ ለማወቅ ቻለ። በፈጣሪ እምላለሁ፣ ለነቢያችሁ የወረደው መጽሐፍ ወይም ቁርአንና መጽሐፍ ቅዱስ ወይም ኦሪትና ወንጌል የአንድ ብርሃን ነጸብራቅ ናቸው። እናም እናንተን ለነዚህ ሰዎች አሳልፌ አልሰጣችሁም ካለ በኋላ ለቁረይሽ ወኪሎች በፈጣሪ እምላለሁ፣ እነዚህን ሙስሊሞች ከሀገሬ አላባርራቸውም፣ ለእናንተም አሳልፌ አልሰጣችሁም በማለት አሳወቃቸው። አክሎም ደረቅ ሳር ከመሬት በማንሳት በአላህ እምላለሁ፣ ስለ ኢየሱስ ክርስቶስ የተናገራችሁት ሁሉ እውነትና የዚህችን ገለባ ያህል እንኳን ውሸት የለበትም አለ። የቁረይሽ ወኪሎች ሙሉ በሙሉ ሽንፈታቸውን ተቀብለውና አዝነው ወደ መካ ፊታቸውን በማዞር ጉዞአቸውን ቀጠሉ። ንጉሡ ሙስሊሞችን እንዲህ የሚል ጥያቄ አቀረበላቸው። ወደ ሀገሬ ከመጣችሁበት ጊዜ ጀምሮ ያጋጠማችሁ ችግር አለ? ሙስሊሞቹም ከእርሶ ሰዎች ውስጥ አንዳንዶቹ አስቸግረውናል አሉ። ንጉሡ ጥገኝነት የተሰጣቸውን ሙስሊሞች በሚያስቸግር ሰው ላይ ሁሉ 4 ዲርሃም እንዲቀጣ ትዕዛዝ አስተላለፈ። ይህ የተወሰነ ቅጣት በቂ ነውን? ሲል ጠየቃቸው። አይደለም አሉ። ነጃሺም ቅጣቱ እጥፍ እንዲሆን ወሰነ። ከዚህ በኋላ አስማእ ቢንት ዑመይስ፣ ባለቤቷ ጃዕፈርና ሌሎችም ሙስሊሞች ስደተኞች በሐበሻ ውስጥ ለ14 ዓመታት ኖሩ። ነቢዩም ዓለይሂ ሰላቱ ወሰላም መካን ለቀው ወደ መዲና የተሰደዱት በእነዚህ ጊዜያት ውስጥ ነበር። የበድር፣ ኡሑድ፣ ኸንደቅና የኸይበር ዘመቻዎችም የተካሄዱት እነዚሁ ወደ ሐበሻ የተሰደዱት ሙስሊሞች በሌሉበት ነበር። በሙሐረም ወር ውስጥ ከሂጅራ በኋላ በ7ኛው ዓመት ላይ ሙስሊሞች የኸይበርን ድል ተቀዳጁ። በዚህም ጊዜ አስማእ ቢንት ዑመይስ ረዲየላሁ ዐንሃ ከባለቤቷ ከጃዕፈርና ከሌሎች ሙስሊም ስደተኞች ጋር በመሆን ወደ መዲና ተመለሰች። በመዲና ያሉ ሙስሊሞችም በደስታና በጋለ ስሜት ተቀበሏቸው። ነቢዩም ዓለይሂ ሰላቱ ወሰላም ጃዕፈርን አቅፈው የፊት ግንባሩን በመሳም በኸይበር ድል ይሆን ወይስ በጃዕፈር መምጣት ብቻ አላወቅኩትም፣ በጣም ደስታ ተሰምቶኛል በማለት አስታወቁ። መዲና ውስጥ እያሉም አስማእ ቢንት ዑመይስ አንድ ቀን ኡመል ሙእሚኒን ወይም የምእመናን እናት የሆነችው ሐፍሷን ረዲየላሁ ዐንሃ ለመጠየቅ ወደ ቤታቸው ትሄዳለች። ዑመር ኢብኑል ኸጣብም ረዲየላሁ ዐንሁ በቤቱ ውስጥ ነበሩ። ዑመር ወደ አስማእ ተመለከቱና ልጃቸውን ሐፍሳን ይህች ወይዘሮ ደግሞ ማን ነች ብለው ጠየቁ። ኡሙል ሙእሚኒን ሐፍሳም ይህች ወይዘሮ የጃዕፈር ኢብኑ አቢ ጣልብ ረዲየላሁ ዐንሁ ሚስት ስትሆን ስሟም አስማእ ቢንት ዑመይስ ይባላል ብለው መለሱላቸው። ዑመር አልፋሩቅም ረዲየላሁ ዐንሁ በመደነቅ ጮክ ብለው ባህር ተሻግራ ወደ ሐበሻ የተሰደደችው ሲሉ ጠየቁ። ሐፍሳም አዎ እርሷው ነች አሉ። ዑመርም አያይዘው እኛ ወደ መዲና ከተሰደዱት የመጀመሪያዎቹ ነን፣ ስለዚህ በነቢዩ ዓለይሂ ሰላቱ ወሰላም ዘንድ ብልጫ አለን በማለት ተናገሩ። አስማእ የዑመር አልፋሩቅ ንግግር በጣም አስቆጣት። ለዑመርም አዎ ልክ ኖት፣ ቁም ነገሩ ግን እናንተ የተራበን በሚመግቡት ላልተማረው ትምህርት በሚሰጡት ሰው ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሆናችሁ ነው። እኛ ግን በጣም ርቀን በሐበሻ የስደት ሕይወት ገፍተናል። ማናቸውንም አይነት ችግርም አላህንና መልእክተኛውን ዓለይሂ ሰላቱ ወሰላም ለማስደሰት ተቋድሰናል። እና በአላህ እምላለሁ እርሶ የተናገሩትን አንድም ቃል ሳልጨምር ለነቢዩ ዓለይሂ ሰላቱ ወሰላም ሳላስተላልፍ ምግብም ሆነ መጠጥ አልቀምስም አለቻቸው። ነቢዩ ዓለይሂ ሰላቱ ወሰላም አስማእና ዑመር እየተከራከሩ እያሉ ደረሱ። አስማእም ረዲየላሁ ዐንሃ ለነቢዩ ዓለይሂ ሰላቱ ወሰላም ዑመር ያሉትን አንድም ሳታስቀር እሷ ከመለሰችላቸው መልስ ጋር አስተላለፈችላቸው። ከዑመር ይልቅ አንቺ ትክክል ነሽ። የዑመር ስደት አንድ ጊዜ ብቻ ነው፣ የእናንተ ግን እጥፍ ወይም ሁለት ጊዜ ነው። አስማእ ቢንት ዑመይስ ይህን የነቢዩን ዓለይሂ ሰላቱ ወሰላም መልስ በሰማች ጊዜ በጣሙኑ ተደሰተች። አስማእ ረዲየላሁ ዐንሃ አላህንና ነቢዩን ዓለይሂ ሰላቱ ወሰላም አመሰገነች። ይህም ዜና ተሰራጨ። ከአስማእም ጋር ወደ ሐበሻ አብረዋት የተጓዙት ሙስሊሞች በህብረት መጥተው አስማእ ዑመር ጋር ያደረገችውን ክርክርና ከነቢዩ ዓለይሂ ሰላቱ ወሰላም የተሰጣቸውን መልስ ከሷው ሰሙ። በጣምም ተደሰቱ። አስማእም በዚህች ዓለም ውስጥ ለኔ ከእንዲህ አይነቶች የነቢዩ ዓለይሂ ሰላቱ ወሰላም አነቃቂ፣ ተስፋ ሰጭና አስደሳች አነጋገሮች የበለጠ ምንም ነገር የለም አለች። አስማእ ረዲየላሁ ዐንሃና ባለቤቷ በመዲና ውስጥ መኖር ጀመሩ። አንድ ዓመት አካባቢ እንደቆዩ ከሂጅራ በኋላ በ8ኛው ዓመት ላይ ሹራሕቢል ኢብኑ ዐምር ገሳኒ የተባለ የሙዕታ ከተማ መሪ የነቢዩ ዓለይሂ ሰላቱ ወሰላም ልዩ ልዑክ ሐሪፍ ኢብኑ ዑመይር አዝዲንን ገደለ። ይህም የሆነው ሶሓባው የነቢዩን ዓለይሂ ሰላቱ ወሰላም መልእክት ለአገረ ገዢ ሐሪፍ ኢብኑ ሺማር ገሳኒ ለማድረስ ወደ በስራ በማምራት ላይ እያለ ነበር። ድርጊቱም ነቢዩን ዓለይሂ ሰላቱ ወሰላም በጣም አስቆጣቸው። ነቢዩ ዓለይሂ ሰላቱ ወሰላም የሐሪፍ ኢብኑ ዑመይርን ደም ለመበቀልም 3000 ሙጃሂዲን ወይም ሙስሊም ታጣቂዎች በማዘጋጀት ወደ ሙዕታ ላኩ። ክፍለ ጦሩም የሚመራው በዘይድ ኢብኑ አልሐሪፍ ረዲየላሁ ዐንሁ ነበር። የአስማእ ቢንት ዑመይስ ባለቤት ጃዕፈር የጦሩ አባል ነበሩ። ጦሩም በመንቀሳቀስ ላይ እያለ ነቢዩ ዓለይሂ ሰላቱ ወሰላም ዘይድን አንተ ብትገደል ወይም ሸሂድ ብትሆን ዘመቻውን ጃዕፈር እንዲመራ፣ ጃዕፈር ሸሂድ ከሆነም ዓብዱላህ ኢብኑ ረዋህ ቦታውን በመረከብ ጦሩን እንዲመራ ይሁን በማለት ትዕዛዝ ሰጡ። በዚህም ጊዜ የሮም ንጉሥ የሆነው ሂረቅል ወይም ሄራክላተስ በሙዕታ ከተማ ይገኝ ነበር። ሹራሕቢልም ወይም የነቢዩ ዓለይሂ ሰላቱ ወሰላም ልዩ ልዑካን ገዳይ የሙስሊም ጦር እሱን ለማጥቃት በዝግጅት ላይ መሆኑን በማሳወቅ ንጉሠ ነገሥቱ ግዙፍ ጦር እንዲልክለትና እንዲረዳው ተማጸነ። ቀይስ፣ ጁዛምና ላክም የተባሉ ነገዶችም በሹራሕቢል አመራር በመዝመት ጦራቸውን አዘጋጁ። ዘመቻው ተጀመረ። 3000 ሙስሊሞች ታጣቂዎች ወይም ሙጃሂዲን 100,000 ከሆኑ የኢስላም ጠላቶች ጋር የተጋፈጡበት ዘመቻ ነበር። ሙዕታ ከመዲና የራቀች በመሆኗ ሙስሊሞች አንዳችም እርዳታ ማግኘት በሚችሉበት ሁኔታ ላይ አልነበሩም። ግና ሙስሊሞች አልፈሩም። ምክንያቱም በጦርነቱ ውስጥ እስካሉ ድረስ ሁለት ነገሮችን ያውቁ ስለነበር ነው። ይኸውም አንድም በድል መመለስ ወይም ሕይወታቸውን ለአላህ አሳልፈው መስጠት ወይም ሸሂድ መሆን በመሆኑ የሚዋጉት ያለ ፍራቻና በከፍተኛ ሞራል ነበር። ዘይድ ኢብኑ ሐሪት ረዲየላሁ ዐንሁ በአላህ መንገድ ሕይወቱን አሳለፈ ወይም ሸሂድ ሆነ። ወዲያውም የመሪነቱን ቦታ ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ በመረከብ የሙስሊሙን ጦር በጀግንነት ሲዋጋ ቆየ። በዚህም ጊዜ ጃዕፈር 90 ቦታ ላይ ሲቆስል በመጨረሻም ቀኝ እጁ ተቆረጠ። የኢስላምንም ባንዲራ በግራ እጁ በመያዝ ፍልሚያውን ቀጠለ። ግራ እጁም በጣም በመጎዳቱ ባንዲራውን በጥርሱ በመያዝ ውጊያውን ቀጠለ። ጦርነቱ በጣም አሰቃቂ ነበር። ሙስሊም ተፋላሚዎች በግዙፍ የጠላት ጦር ተከበቡ። የጠላት ጦር ቀስቶች የሙስሊሞቹን ደረት ቀደደች።
በሰይፋቸውም ታረዱ። ከዚያ ጃዕፈር ረዲየላሁ ዐንሁ የሸሂድን ማዕረግ በማግኘት ከአላህ ጋር ተገናኘ። የኢስላም ባንዲራም በዓብዱላህ ኢብኑ ረዋሓ አልአንሷሪ ረዲየላሁ ዐንሁ ተያዘች። ጦርነቱም ቀጠለ። ከሁለቱም ወገን አያሌ ሰዎች ወደቁ። ዓብዱላህም ሸሂድ በመሆን በአላህ መንገድ ላይ ሕይወቱ አለፈች። ከዚህም በኋላ የኢስላም ባንዲራ ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ በእጁ በማስገባት ለሙስሊም ተዋጊዎች የሚከተለውን ንግግር አደረገ። የኢስላም ፋናዎች ሆይ፣ ከፊታችሁ ጀነት ትጠብቃችኋለች። ወደ ኋላ የምታፈገፍጉ ከሆነ ወደ ገሃነም ትወረወራላችሁ። እናም አላህ ዘንድ ለመወደድ በጀግንነት ወደፊት ግፉ አለ። የኻሊድ ሞቅ ያለና ስሜት ቀስቃሽ ንግግር የሙስሊሙን ጦር ልብና ሞራል አዲስ መንፈስ በማላበስ ልዩ ስሜት ፈጠረባቸው። ከዚያ በጠላቶቻቸው ላይ ከባድ የሆነ ጥቃት አደረሱ። የከሃዲያን ጦርም ወደ ኋላ አፈገፈገ። በኻሊድም እጅ 9 ሰይፎች ተሰበሩ። በመጨረሻም ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ የተረፈውን ጦራቸውን ይዘው በሰላም ተመለሱ። በዚህ ዘመቻ ውስጥ የሚደረገውን እንቅስቃሴና ሁኔታ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም መስጊዳቸው ተቀምጠው በዙሪያቸው ታድመው ለነበሩት ጓደኞቻቸው ሪፖርት ያደርጉላቸው ነበር። ይህም የነቢዩ ዓለይሂ ሰላቱ ወሰላም ተአምር ነበር። የጃዕፈር ሁለት እጆችም ተቆርጠው በአላህ መንገድ ሕይወቱ ስታልፍ የነቢዩ አይኖች በእንባ ተሞሉ። ጃዕፈር ከሁለት አዲስ እጆች ጋር ወደ ጀነት ሲበር ተመለከትኩት ሲሉ አስታወቁ። ኻሊድ ኢብኑል ወሊድም የኢስላምን ባንዲራ በእጁ ባስገባ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በአሁኑ ጊዜ ባንዲራችን በአንዱ የአላህ ሰይፍ እጅ ውስጥ ገብታለች አሉ። ከነዚህም የነቢዩ ዓለይሂ ሰላቱ ወሰላም አባባሎች ጃዕፈር ረዲየላሁ ዐንሁ ጠያር ወይም በራሪው እና ዙልጀናሐይን የሁለት ክንፎች ባለቤት በሚል ቅጽል ስም ሲጠራ፣ ኻሊድም ረዲየላሁ ዐንሁ ሰይፉላህ የአላህ ሰይፍ በመባል ዝናቸው በኢስላም ታሪክ ለዘላለም ሲወሳ ይኖራል። ከዚህም በኋላ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ አስማ ቢንት ዑመይስ ረዲየላሁ ዐንሃ ቤት ሄዱ። አስማ ለዳቦ ዱቄት አብኩታ ልጆቿን አጥባ ልብስ ስታለብስ አገኟት። እሷን በተመለከቱም ጊዜ የነቢዩ ዓለይሂ ሰላቱ ወሰላም አይን በእንባ ተሞሉ። ነቢዩም ዓለይሂ ሰላቱ ወሰላም የጃዕፈርን ልጆች ወደ እኔ አምጭልኝ አሏት። አስማ ቢንት ዑመይስ ልጆቿን ወደ ነቢዩ ዓለይሂ ሰላቱ ወሰላም ፊት አቀረበቻቸው። ነቢዩም ዓለይሂ ሰላቱ ወሰላም ሕፃናቶቹን በማቀፍ ግንባራቸው ላይ ሳሟቸው። አስማ የነቢዩን ዓለይሂ ሰላቱ ወሰላም አይኖች በእንባ ተሞልተው ባየች ጊዜ በጣም ድንግርግር አላት። የአላህ መልእክተኛ ሆይ፣ ቤተሰቦቼ ለእርሶ ይሰውሉት፣ ለምንድን ነው እንደዚህ ያዘኑት? ስለ ጃዕፈር አዲስ ዜና አለዎት እንዴ? ብላ ጠየቀች። ጃዕፈር በአላህ መንገድ ላይ እያለ ሕይወቱ አልፋለች፣ ሸሂድ ሆኗል የሚል መልስ ተሰጣት። አስማእ ረዲየላሁ ዐንሃ ማልቀስ ጀመረች። ለቅሷንም በሰሙ ጊዜ በአቅራቢያዋ ያሉ ጎረቤቶቿ ወደ ቤቷ መጡ። ነቢዩ ዓለይሂ ሰላቱ ወሰላም ወደ ቤታቸው በመሄድ ሚስቶቻቸው ወደ አስማእ ቤት ሄደው የጃዕፈርን ረዲየላሁ ዐንሁ ልጆች እንዲንከባከቡና ቤተሰቡን በሙሉ ሐዘን እንዳያበዙና ደረታቸውን እንዳይመቱ ሊመክሯቸው ዘንድ ትዕዛዝ ሰጡ። ፋጢማ ረዲየላሁ ዐንሃ የአጎቷን የልጅ ልጅ የጃዕፈርን ረዲየላሁ ዐንሁ ሞት በሰማች ጊዜ ወደ አባቷ ነቢዩ ዓለይሂ ሰላቱ ወሰላም ቤት እየገሰገሰች መጣች። አባቷም ፊት ምርር ብላ አለቀሰች። ነቢዩም ዓለይሂ ሰላቱ ወሰላም ማንም ሰው ለጃዕፈር አይነቱ ሰው ሊያለቅስ ይገባል አሉ። ቀጥለውም ልጃቸውን ፋጢማ ረዲየላሁ ዐንሃ ለሐዘንተኞች ምግብ እንድታዘጋጅ አዘዟት። በሦስተኛ ቀን ነቢዩ ዓለይሂ ሰላቱ ወሰላም በድጋሜ አስማእ ቤት በመሄድ ትዕግስት እንድታደርግና በአላህም ፍርድና ውሳኔ በቀዳእና ቀደር እንድትወድ መከሯት። ዘመኑ ከሂጅራ በኋላ በ8ኛው ዓመት ላይ ነበር። ጃዕፈር ረዲየላሁ ዐንሁ ከሞተ 6 ወር አልፏል። አስማእ ረዲየላሁ ዐንሃ ረዳት የለሽ ነበረችና ይህንኑ በመገንዘብ ነቢዩ ዓለይሂ ሰላቱ ወሰላም ለአቡበክር ስዲቅ ዳሯት። ከ2 ዓመትም በኋላ ሙሐመድ የተሰኘ ልጅ ወለደች። ከሂጅራ በኋላ በ11ኛው ዓመት የነቢዩ ዓለይሂ ሰላቱ ወሰላም ሕይወት አለፈች። አስማእና ፋጢማ ቢንት ሙሐመድ ዓለይሂ ሰላቱ ወሰላም በሐዘን ፍላጻ ክፉኛ ተወጉ። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላም አስማእ ብዙውን ጊዜዋን የምታሳልፈው ፋጢማ ጋር ነበር። ከጥቂት ጊዜ በኋላም የፋጢሜቱ ዛህራ ረዲየላሁ ዐንሃ ሕይወት አለፈች። ከመሞቷ በፊትም ጀናዛዬን ወይም ሬሳዬን የምታጥቡልኝ አንቺና ባለቤቴ ዓልይ ረዲየላሁ ዐንሁ ብቻ እንድትሆኑ ባለችው መሰረት ተፈጸመላት። አቡበክር ስዲቅም ረዲየላሁ ዐንሁ ከሂጅራ በኋላ 13ኛው ዓመት ላይ ሕይወታቸው አለፈች። ከመሞታቸው በፊት ለሚስታቸው ለአስማእ ከሞትኩኝ ጀናዛዬን የምታጥቢው አንቺ ራስሽ ነሽ ብለዋት ስለነበር እንደ ምኞታቸው ፈጸመችላቸው። አቡበክር ስዲቅም ረዲየላሁ ዐንሁ ከሞቱ በኋላ አስማእ ከዓሊይ ብኑ አቢ ጣልብ ረዲየላሁ ዐንሁ ጋር የጋብቻ ቁርኝት አደረገች። በዚህ ጊዜ ሙሐመድ ኢብኑ አቡበክር ስዲቅ ረዲየላሁ ዐንሁ ዕድሜው 3 ዓመት ነበር። እርሱም ከእናቱ ጋር ስለነበር ዓሊይ ረዲየላሁ ዐንሁ አሳደጉት። አስማእ ከዓሊይ አንድ ልጅ አፍርታለች። በአንድ ወቅት በሙሐመድ ኢብኑ ጃዕፈርና በሙሐመድ ኢብኑ አቡበክር ስዲቅ መካከል አለመግባባት ተፈጠረ። ሙሐመድ ኢብኑ ጃዕፈር የኔ አባት ከአንተ አባት ይልቅ ወይም ከአቡበክር በጠባይ የተመሰገነ ነበር በማለት ተከራከረ። ይህን ክርክርም ዓሊይ ብኑ አቢ ጣልብ ረዲየላሁ ዐንሁ በሰሙ ጊዜ አስማእን ረዲየላሁ ዐንሃ አስታራቂ ሐሳብ እንድትሰጥ ጠየቋት። አስማእ ቢንት ዑመይስም ረዲየላሁ ዐንሃ እንዲህ አለች። ከወጣት አረቦች መካከል ጃዕፈር በከፍተኛ ጠባይ ላይ የነበሩ ሰው ሲሆኑ ከሽማግሌዎች ደግሞ አቡበክር ተጠቃሽ ናቸው በማለት መልስ ሰጠች። ዓሊይም በፈገግታ አስማእ ለኔ ግን ምንም አልተውሽልኝም ብለው ቀለዷት። ከሂጅራ በኋላ በ38ኛው ዓመት የአስማእ ቢንት ዑመይስ ረዲየላሁ ዐንሃ አንጋፋ ልጅ ሙሐመድ ኢብኑ አቢ በክር ግብፅ ውስጥ በጠላት እጅ ከታረደ በኋላ ሬሳውንም አቃጠሉት። አስማእ ይህን አስደንጋጭ ዜና በሰማች ጊዜ በጣም ደነገጠች፣ አዘነችም። ቢሆንም ግን ይህን ሐዘኗን ዋጥ በማድረግና ለልጇ ዱዓ በማድረግ በትዕግስት አሳለፈች። ነቢዩ ዓለይሂ ሰላቱ ወሰላም ለአስማእ ቢንት ዑመይስ ረዲየላሁ ዐንሃ ትልቅ ፍቅር ነበራቸው። እሷም ለሳቸው ከፍተኛ የሆነ አክብሮት ነበራት። ነቢዩ ዓለይሂ ሰላቱ ወሰላም እሷም ብቻ ሳይሆን ልጆቿንም በጣም ይወዷቸው ነበር። በቡኻሪ ዘገባ መሰረት ነቢዩ ዓለይሂ ሰላቱ ወሰላም ከመሞታቸው ጥቂት ቀናት ቀደም ብሎ ኡሙ ሰለማ ረዲየላሁ ዐንሃና አስማ ረዲየላሁ ዐንሃ ስለ ነቢዩ ዓለይሂ ሰላቱ ወሰላም በሽታ ከተነጋገሩ በኋላ መድኃኒት ለመስጠት ውሳኔ ላይ ደረሱ። ነቢዩ ዓለይሂ ሰላቱ ወሰላም ግን መድኃኒቱን እንደማይወስዱ ነገሯቸው። ወዲያውም ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን ሳቱ። ይህንንም አጋጣሚ በመጠቀም እነ አስማእ ቢንት ዑመይስ የነቢዩን ዓለይሂ ሰላቱ ወሰላም አፍ በመክፈት መድኃኒቱን አስገቡት። ከጥቂት ሰዓት በኋላም ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን ሲያውቁ ይህን ሐሳብ ያመጣችው አስማእ መሆን አለባት፣ ከሀበሻ ያመጣችውን ፈውስ ሳይሆን አይቀርም በማለት አሞጋገሷት። አስማእ የህልምን ትርጉም ወይም ፍች በመናገርም ልዩ ተሰጥኦ ነበራት። ከዚህም አኳያም ብዙውን ጊዜ ዑመር ረዲየላሁ ዐንሁ ያማክሯት ነበር። አስማእ ረዲየላሁ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም ወደ 60 የሚጠጉ ሐዲሶችን አስተላልፋልናለች።
ነቢዩ ዓለይሂ ሰላቱ ወሰላም የአስማእን ልጅ ዓብዱላህ ኢብኑ ጃዕፈርን በጣም ይወዱት ነበር። በለጋስነቱ ይታወቅ ነበር። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም አላህ ሆይ፣ ዓብዱላህን የአባቱ ወይም የጃዕፈር ትክክለኛ ቅሪት ወይም ግልባጭ አድርገው፣ እዝነትህም አይለየው። እኔም የጃዕፈርን ልጆች በዚህም ሆነ በዚያኛው ዓለም ተንከባካቢያቸው ወይም ሞግዚታቸው ነኝ አሉ። አያይዘውም የዓብዱላህን እጅ ያዙና ዓብዱላህ ገጽታውና ጠባዩ እኔን ይመስላል አሉ። ከሂጅራ በኋላ በ40ኛው ዓመት ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ በአላህ መንገድ ላይ እንዳሉ ተገደሉ። ከጥቂት ቀናት በኋላም የአስማእ ቢንት ዑመይስ ሕይወት አለፈች። አስማእ ረዲየላሁ ዐንሃ የሦስት ታላላቅ ግለሰቦች በተለያየ ጊዜ ሚስት ለመሆን የበቃች ክብርት ሴት ነበረች። የጃዕፈር፣ የአቡበክር ከዚያም የዓሊይ። ይህ ገጠመኝ የኢስላም ባሎቻቸው የሞቱባቸው ሴቶች ብቸኛ እንዲሆኑ ያለመፍቀዱ አብይ ተምሳሌት ነው። አላህ መልካም ስራዋን ይውደድላት። እኛም በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.